ሰላም ሰላም፣ እንዴት ናችሁ? የዛሬ ስፖርት መረጃ ቤተሰቦቻችን፣ ከወደ ፓሪስ የኦሎምፒክ መንደር አሁን የተሰሙ የተለያዩ ስፖርታዊ መረጃዎችን ላደርሳችሁ ብቅ ብያለሁ። ከያዝኳቸው መረጃዎች መካከል ዛሬ ኢትዮጵያ የምትሳተፍባቸው አራት የፍጻሜ ውድድሮች ይደረጋሉ። ስለእነዚህ ውድድሮች የምላችሁ ይኖራል። በተለይ ጀግናው አትሌታችንና እንዲሁም የ21ኛው ክፍለ ዘመን ታላቁ አትሌት በሚል በቅርቡ ታላቅ ሞገስ ያገኘው የምንጊዜውም ጀግናችን ቀነኒሳ በቀለ ዛሬ ጠዋት ጀምሮ እንግዲህ በማራቶን ውድድሩን ያደርጋል። ይህ የመጨረሻ ውድድሩ እንደሆነ የተነገረው ውድድር ዓለም ሁሉ በጉጉት ይጠብቀዋል። መቼም ቀነኒሳ አሸነፈም አላሸነፈም ከክብሩ ዝቅ የሚል አትሌት አይደለም። ይሁንና ዛሬ ግን ይህ ውድድር አሸንፎ በክብር እንዲሰናበት የሁላችንም ታላቅ ጉጉትና ምኞት ነው። ስለዚህ ስለ ታላቁ አትሌታችን ቀነኒሳ በቀለ አሁን የወጡ መረጃዎች አሉ፣ እሱም እነግራችኋለሁ። በሌላ መረጃ ደግሞ ደራርቱ ቱሉ ተከሰሰች የሚል መረጃ አለ። ማን ነው የተከሰሰችው? ለምንድን ነው የተከሰሰችው? የሚለውም በዚህ የመረጃ ሰዓቴ የምነግራችሁ ይሆናል። በሌላው መረጃ እንግዲህ ማታ የ10,000 ሜትር የሴቶች የፍጻሜ ውድድር ተካሂዷል። በዚህ ውድድር ኢትዮጵያ ከ32 ዓመታት በኋላ በ10,000 የሴቶች ፍጻሜ ውድድር ሜዳሊያ ውስጥ ሳትገባ ቀርታለች። ይህም ሌላ ታሪክ ነው። ስለዚህም አጠር ያለ መረጃ አደርሳችኋለሁ። በመጨረሻም ደግሞ የሀገራቱ ሰንጠረዥ ምን ይመስላል? ኢትዮጵያ ከአፍሪካ ስንት ነች? በዓለም የኦሎምፒክ አጠቃላይ የሜዳሊያ ሰንጠረዥ ውስጥስ ስንተኛ ደረጃ ላይ ተቀመጠች? የሚለውም በዚህ የመረጃ ሰዓቴ አጠር አድርጌ አቀርብላችኋለሁ። ወደ መጀመሪያ መረጃ ሳልፍ፣ ምሽት በተካሄደውና ኢትዮጵያውያን አትሌቶች ወርቅ ያመጣሉ ተብለው በተጠበቁበት የ10,000 ሜትር የሴቶች ፍጻሜ ውድድር ኢትዮጵያ ምንም አይነት ሜዳሊያ ማግኘት ሳትችል ቀርታለች። ኬንያ ወርቅ፣ ጣሊያን ብር እንዲሁም ኔዘርላንድ ነሐስ ማግኘት ችለዋል። ለኬንያ ቺቤት ነች ወርቅ ያመጣችው፣ ለጣሊያን ደግሞ ባትቼሎቲ እንዲሁም ሲፋን ሀሰን ለኔዘርላንድ። ኢትዮጵያውያኑ ጉዳፍ ጸጋይ ስድስተኛ፣ ፎቲን ተስፋይ ሰባተኛና ጽጌ ገብረሰላማ 10ኛን ደረጃ ይዘው በዚህ ውድድር አጠናቀዋል። ከፓሪስ ኦሎምፒክ መንደር የሰማናቸው የአትሌቲክስ ዜናዎች ሀገራችን ከዚህ ቀደም ከነበረችበት ደረጃ በጣም ዝቅ ያሉ ናቸው። ለአብነትም ማታ የተካሄደውን የሴቶች የ10,000 ውድድር ተከትሎ ከ32 ዓመታት በኋላ በፓሪስ የ2024 ኦሎምፒክ ለመጀመሪያ ጊዜ ኢትዮጵያ የሜዳሊያ ዝርዝር ውስጥ ሳትገባ መቅረቷ ተረጋግጧል። በአንጻሩ ጎረቤታችን ኬንያ በኦሎምፒክ በሴቶች የ10,000 ሜትር በታሪክ የመጀመሪያውን የወርቅ ሜዳሊያዋን ማሳካት ችላለች። ጣሊያናዊቷ ናዲያ በ10,000 ሜትር ሴቶች የሀገሯን ክብረ ወሰን በማሻሻል የብር ሜዳሊያ አግኝታለች። ኬንያዊቷ ቤትሪስ ቺቤት ጥሩነሽ ዲባባ ቤጂንግ ላይ እንግዲህ በ5ና 10,000 ሜትር ካሸነፈች በኋላ ሁለት ወይም double ሜዳሊያ ያሸነፈች አትሌት መሆን ችላለች። ሲፈን ሀሰንም በዚህ በኦሎምፒክ ውድድር በ5,000 እና በ10,000 ሜትር ሁለት የነሐስ ሜዳሊያዎችን ማጥለቅ የቻለች ሌላኛዋ አትሌት ነች። በሌላ መረጃችን ሊጠናቀቅ የቀናት እድሜ ብቻ በቀሩት የፓሪስ ኦሎምፒክ ኢትዮጵያ ሁለት ብር ሜዳሊያ ብቻ አግኝታ ነው እንግዲህ 67ኛ ደረጃ ላይ የተቀመጠችው። የአትሌቲክስ ቡድናችን በበሪሁ አረጋዊና ጽጌ ዱጉማ ብቻ ነው ሜዳሊያ ውስጥ እስካሁን መግባት የቻለችው። በዘንድሮ የፓሪስ ኦሎምፒክ እስካሁን በሜዳሊያ ዝርዝር ውስጥ መግባት የቻሉት ሀገራት 80 ብቻ ናቸው። ኢትዮጵያ የምትሳተፍባቸው ቀሪ አራት የፍጻሜ ውድድሮች እንዳሉ ሳይዘነጋ ማለት ነው። ኢትዮጵያ የምትሳተፍባቸው ቀሪ ውድድሮች የትኞቹ ናቸው የሚለውን ስናይ የሴትና የወንድ የማራቶን ውድድር፣ የ5000 ሜትር የወንዶች ፍጻሜ ውድድርን፣ የ1500 ሜትር ሴቶች የፍጻሜ የሚቀሩ ውድድሮች ናቸው። ኢትዮጵያ የምትሳተፍባቸው የፍጻሜ ውድድሮች ዛሬም ቀጥለው ይውላሉ። ዓለም ሁሉ በጉጉት የሚጠብቀው የወንዶች የማራቶን ውድድርም ዛሬ ቅዳሜ ከ3 ሰዓት ጀምሮ መደረግ ይጀምራል። ኢትዮጵያም በምንጊዜውም ታላቁ ጀግና አትሌት ቀነኒሳ በቀለ በአትሌት ደሬሳ ገለታና ታምራት ቶላ ትወከላለች። በቅርቡ የክፍለ ዘመኑ ምርጥ አትሌት ተብሎ የተሸለመው ታላቁ አትሌታችን ቀነኒሳ ዛሬ በፓሪስ ኦሎምፒክ የማራቶን ውድድር ደምቆ ይውላል።
የመጨረሻ ውድድር ሊሆን እንደሚችል የሚገመተው ይህ ውድድር ታላቁ ጀግናችን አሸነፈም አላሸነፈም በሀገሩ ሕዝብም ሆነ በዓለም አደባባይ ትንሽ እንኳ የሚጎድል ክብር የለውም። ቀነኒ ኬኛ ግን የአሸናፊነት ስነልቦና በውስጡ ይዞ የተወለደ ታላቅ ጀግና በመሆኑ ይህንን ማራቶን ውድድርም ሊያሸንፍ እንደሚችል ከወዲሁ ይጠበቃል። መላው የኢትዮጵያ ሕዝብና ዓለም የሚጠብቀው በዚህ የማራቶን ውድድር ታላቁ ጀግና ቀነኒ ኬኛ ድል አድርጎ ቢሰናበት ግን የሁላችንም ደስታ ነው። ፈጣሪ ያሳካለት። ድል ለታላቁ አትሌታችን ከወዲሁ እንመኝለታለን። እንግዲህ በተለይ ስለ ታላቁ ጀግናችን ትንሽ ላስታውሳችሁ። ጀግናው የክፍለ ዘመናችን ታላቁ አትሌት ነው። ቀነኒሳ በቀለ በኦሎምፒክ፣ በዓለም ሻምፒዮና፣ በሀገር አቋራጭ ለውድ ሀገሩ ያስገኛቸው ሜዳሊያዎች ተቆጥረው አያልቁ። እስኪ በጥቂቱ እናስታውሳቸው። በኦሎምፒክ 3 ወርቅና 1 ብር ለሀገሩ አስገኝቷል። በዓለም አትሌቲክስ ሻምፒዮና 5 ወርቅ 1 ነሐስ ለውድ ሀገሩን ማስመዝገብ የቻለ ታላቅ አትሌት ነው። በዓለም ሀገር አቋራጭ ውድድሮች ደግሞ 14 የወርቅ ሜዳሊያዎችን እንዲሁም 1 የብር ሜዳሊያ ከብዙ በጥቂቱ ስኬቶቹ ናቸው። ወደ ሌላ መረጃ ስናልፍ እንግዲህ በፓሪስ እየተደረገ ባለው የኦሎምፒክ ውድድር የሀገራቱ የደረጃ ሰንጠረዥ ምን ይመስላል የሚለው ስናይ አሜሪካ 33 ወርቅ፣ 39 የብር ሜዳሊያ፣ 39 ደግሞ የነሐስ ሜዳሊያ በማስመዝገብ እስካሁን 111 ሜዳሊያዎችን በማስመዝገብ በአንደኛ ደረጃ ተቀምጣለች። ቻይና 33 የወርቅ፣ 27 የብር፣ 23 ደግሞ የነሐስ ሜዳሊያዎችን በማስመዝገብ በአጠቃላይ 83 ሜዳሊያዎችን በማስገኘት በሁለተኛ ደረጃ ተቀምጣለች። አውስትራሊያ 18 የወርቅ፣ 16 የብር እንዲሁም 14 የነሐስ ሜዳሊያዎችን በማስመዝገብ በአጠቃላይ 48 ሜዳሊያዎችን በማግኘት በሶስተኛ ደረጃ ላይ ተቀምጣለች። ጃፓን 16 የወርቅ፣ 8 የብር፣ 13 የነሐስ ሜዳሊያዎችን በማግኘት አራተኛ ደረጃ ላይ እንግዲህ የተቀመጠች ሀገር ሆናለች። ሀገራችን ኢትዮጵያ 2 የብር ሜዳሊያዎችን በማግኘት 68ኛ ደረጃ ላይ ተቀምጣለች። በአንጻሩ ጎረቤታችን ኬንያ ከአፍሪካ አንደኛ፣ ከዓለም ደግሞ 25ኛ ደረጃ ተቀምጣለች። 2 ወርቅ፣ 1 ብርና 3 ነሐስ በድምሩ 6 ሜዳሊያ በማስመዝገብ ነው ኬንያ ከዓለም 25ኛ ደረጃ ከአፍሪካ ደግሞ አንደኛ ደረጃ ይዛ የተቀመጠች። በሌላ ኦሎምፒክን በሚመለከት መረጃ እንግዲህ ዛሬ ጠዋት 3 ሰዓት ላይ የሚጀምረው የፓሪስ ኦሎምፒክ ማራቶን የፍጻሜ ውድድር ላይ ጀግናው አትሌት ቀነኒሳ በቀለን ጨምሮ አትሌት ታምራት ቶላና አትሌት ደሬሳ ገለታ ለኢትዮጵያ ይሮጣሉ። እንዲሁም ትውልደ ኢትዮጵያውያኑ ጋሻው አያለ፣ ማሩ ተፈሪና ግርማው አማረ ደግሞ ለእስራኤል በመሮጥ ኢትዮጵያውያንን ይቀናቀናሉ ተብለው ይጠበቃሉ። በሌላ በኩል ኢትዮጵያውያኑ አትሌት ሀጎስ ገብረ ሕይወት፣ አትሌት አዲሱ ይሁኔና አትሌት ቢኒያም መሀሪ ከምሽቱ 2:50 ላይ የ5000 ሜትር ፍጻሜ ውድድራቸውን ያደርጋሉ። በሌላ የኦሎምፒክን መረጃ በሚመለከት ከመጀመሪያ ግጥሚያዋ ጀምሮ ብዙ ውዝግብ ሲነሳባት የቆየችውና እንዲሁም ደግሞ ከወንድ ትመስላለች ወይም ወንድ ነች እስከ ማለት በሚደርስ ሁኔታ ስትዘለፍ የነበረችው አልጄሪያዊቷ ቦክሰኛ ኢማኒ ከሊፍ በሴቶች የ66 ኪሎ ግራም የቦክስ ፍልሚያ ቻይናዊቷ ተጋጣሚዋ ያንግ ሊዮን በመርታት የወርቅ ሜዳሊያ ለሀገሯ አልጄሪያ አስገኝታለች። እስካሁን ብዙ ትችቶች የደረሱባት ኢማኒ ከሊፍ በውድድሩ ላይ ምንም ሽንፈት ሳታስተናግድ ለ12 ዓመታት ከኦሎምፒክ የወርቅ ሜዳሊያ ጋር የተጣላችው ሀገሯ አልጄሪያን ከወርቅ ሜዳሊያ ጋር አስታርቃታለች። በሌላ መረጃችን ደግሞ ደራርቱ ቱሉ ተከሰሰች የሚል መረጃ አግኝተናል። ደራርቱ ቱሉ እንግዲህ የተከሰሰችው በአትሌት ፍሬወይኒ ኃይሉ ነው። ስሄድም ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት። ደራርቱም ትወዳደር ያለሽ ብላ ቃል ገብታልኝ ግን ቃሏን አጥፋለች ስትል ከሳታለች። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በሐሰት በ1500 ሜትር ትወዳደር ያለሽ ተብዬ ወደ ፓሪስ እንዲሄድ ተደርጎ ዳግም በደል ተፈጽሞብኛል። ለዚህም ደግሞ አንደኛዋ ተጠያቂ ደራርቱ ቱሉ ነች ስትል ከሳታለች። አትሌት ፍሬወይኒ ኃይሉ ከዚህ በፊት በ1500 እና በ5000 ከሌሎች አትሌቶች የተሻለ ቁጥር አለኝ በሚል ለኦሎምፒክ ባለመመረጧ ቅሬታ ስታቀርብ እንደነበር የሚታወስ ነው። የአትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉም ከ5000 ወጥተሽ ለ1500 ሜትር አስተካክለንሻል፣ ስራሽን ብቻ ስሪ፣ አትጨነቂ ብላኝ ቃል ገብታልኝ ግን በመጨረሻ ግን ቃሏን አጥፋለች ስትል ደራርቱን ከሳታለች። እውነትም የተስተካከለ መስሎኝ ነው ወደ ፓሪስ ያመራሁት ያለችው አትሌት ፍሬወይኒ እንደማልወዳደር ባውቅ አልሄድም ነበር፣ ቀድሞውንም እዚሁ ለምን አልተነገረኝም ስትል በንዴት ተናግራለች። ስሄድም ከሌሎች አትሌቶች ተለይቼ ለብቻ የትኬት ተቆርጦልኝ እንደ ሌባ ነው የሄድኩት ያለችው ፍሬወይኒ እዛም ትወዳደሪያለሽ አትወዳደሪም ብሎ ያናገረኝ የለም፣ ስሜም አለመኖሩን ሳይ በራሴ ተመልሻለሁ። በዚህም በጣም አዝኛለሁ፣ በደራርቱም ድርጊት አፍሬያለሁ ስትል አትሌት ፍሬወይኒ ኃይሉ ለሀገሬ ቴሌቪዥን በሰጠችው ቃል ተናግራለች። በሌላ የኦሎምፒክ መረጃ ደግሞ ስፔን የወርቅ ሜዳሊያ አሳክታለች። የስፔን ኦሎምፒክ የእግር ኳስ ቡድን ከፈረንሳይ አቻው ጋር ያደረገው የፍጻሜ ጨዋታ 5-3 በሆነ ውጤት በማሸነፍ የወርቅ ሜዳሊያ ማሸነፍ ችሏል። ስፔንን የማሸነፊያ ግቦች ፌርሚን ሎፔዝ፣ ሰርጂዮ ካሜሎ እና አሌክስ ቤና ከመረብ ማሳረፍ ሲችሉ ኤንዞ ሜሎት፣ አክሊዮቼ እና ማታሌ ለማቴታ ለፈረንሳይ አስቆጥሯል። በውድድሩ ስድስት ግቦች ያስቆጠረው ስፔናዊ ተጫዋች ፌርሚን ሎፔዝ የስፔን የምንጊዜም የኦሎምፒክ ውድድር ከፍተኛ ግብ አስቆጣሪ ሆኗል። ስፔን ከ32 ዓመታት በኋላ በእግር ኳስ ውድድር የወርቅ ሜዳሊያ ማሳካት ስትችል በታሪክ ሁለተኛ የኦሎምፒክ የወርቅ ሜዳሊያ ሆኗል። ይህም ተከትሎ የፓሪስ ኦሎምፒክ እግር ኳስ ውድድር ስፔን የወርቅ፣ ፈረንሳይ የብርና ሞሮኮ የነሐስ ሜዳሊያ በማግኘት ፍጻሜውን አግኝቷል። በሌላ እግር ኳስን በሚመለከት መረጃችን ደግሞ እንግሊዝ ጊዜያዊ አሰልጣኝ ሾመ። በቅርቡ ከአሰልጣኝ ጋሪ ሳውዝጌት ጋር የተለያየው የእንግሊዝ ብሔራዊ ቡድን አሁን ላይ ጊዜያዊ አሰልጣኝ መሾሙን ይፋ አድርጓል። የእንግሊዝ ከ21 ዓመት በታች ቡድን አሰልጣኝ የሆኑት ሌ ካርስሌ ሶስቱን አናብስት በቀጣይ የኔሽንስ ሊግ ጨዋታዎች በጊዜያዊነት እንዲመሩ መሾማቸው ይፋ ሆኗል። የ50 ዓመቱ አሰልጣኝ ካርስሌ ከ21 ዓመት በታች ቡድኑን እየመሩ 79.3 የአሸናፊነት ሪከርድ እንዳላቸውም ተገልጿል። ዋና አሰልጣኝ በማፈላለግ ላይ የሚገኘው የእንግሊዝ ብሔራዊ ቡድን ከአንድ ወር በኋላ ከአየርላንድና ፊንላንድ ጋር የኔሽንስ ሊግ ጨዋታ እንዳሉበት የሚታወቅ ነው።